እንደሚታወቀው ከዚህ በፊት ኢትዮጵያ የሆናችሁ ወይም ኢትዮጵያ ውስጥ ሆናችሁ የቴሌግራም wallet create አድርጋችሁ verify አድርጋችሁ መጠቀም ትችሉ ነበር። ነገር ግን ከዚህ በኋላ ኢትዮጵያ የሆናችሁ ወይም ኢትዮጵያ ውስጥ ሆናችሁ አዲስ የቴሌግራም wallet create አድርጋችሁ verify አድርጋችሁ መጠቀም አትችሉም። ብዙዎቻችሁ በውስጥ መስመር ጠይቃችሁኛል። የቴሌግራም wallet create አድርጋችሁ verify ለማድረግ በምትሞክሩበት ሰዓት ኢትዮጵያ ከዝርዝሮቹ መካከል የለችም ብላችኋል። በትክክል verify ለማድረግ ስትሞክሩ ኢትዮጵያ ዝርዝር ውስጥ የለችም። ቴሌግራም ኢትዮጵያን ለምን እንዳገደ ወይም እንደከለከለ በግልጽ የተናገረው ነገር የለም። ነገር ግን እዚህ ውስጥ ገብታችሁ በምትመለከቱበት ሰዓት ኢትዮጵያ አዲስ የቴሌግራም wallet create አድርጎ መጠቀም ከተከለከለባቸው ሀገሮች ዝርዝር ውስጥ ተመድባለች። እዚህ ዝርዝር ውስጥ እንደምትመለከቱት ሌሎች ሀገሮችም አሉ። ስለዚህ ይሄ እገዳ እስካልተነሳ ድረስ ኢትዮጵያ ውስጥ ሆናችሁ ወይም ኢትዮጵያ የሆናችሁ ከዚህ በኋላ የቴሌግራም wallet create አድርጋችሁ verify ማድረግ አትችሉም ማለት ነው። ኢትዮጵያ የሆናችሁ የሌላ ሀገር ዜግነት ካላችሁ ወይም ፓስፖርት ካላችሁ ማለት ነው፣ ቴሌግራም የሚፈቀድበት ሀገር ላይ ከሆነ ያላችሁት ወይም ዜግነት ያላችሁ የዛ ሀገር ከሆነ ግን wallet create አድርጋችሁ verify አድርጋችሁ መጠቀም ትችላላችሁ። ነገር ግን ከዚህ በፊት የቴሌግራም wallet create አድርጋችሁ verify አድርጋችሁ እየተጠቀማችሁ ያላችሁ አሁንም መጠቀም ትችላላችሁ፣ unless አዲስ ሕግ እስካልወጣ ድረስ ማለት ነው። ይሄ እገዳ ይነሳል ወይስ አይነሳም የሚለውን ቴሌግራም እስካሁን ምንም ያሳወቀው ነገር የለም። አዲስ መረጃ ካለ የማሳውቃችሁ ይሆናል። ይሄ ነገር ኢትዮጵያውያንን ይጎዳል ወይስ አይጎዳም ብላችሁ ታስባላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ።